ሰራክ እንድልህ ነው።
ምን ሰው እኮ አልገደልኩም፣ ከሴት ጋር ሆንኩ እንጂ።
እኔን ግን ገለኸኛል።
ሰው መች ገደልኩሽ? ቆመሽ አይደል እንዴ?
ሰው እኮ ሞተ የሚባለው ቆሞ ስለሄደ አይደለም። እሺ፣ የሰው ልጅ ውስጡ ይሞታል።
ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለን እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። እንግዲህ ዛሬም ተመልሰን መጥተናል። ትላንትና አልመጣንም ነበር ትንሽ ጉንፋን ይዞ ማለት ነው። እና እንዴት ናችሁ? ደህና ናችኋ? እኛ አለን እግዚአብሔር የተመሰገነ ይሁን። ምን እየተካሄደ ነው? ብሩክና ሀይሚ ጋር ምን እየተካሄደ ነው? ፍቅር አለቀሰ ብላለች እኮ ከዚህ በፊት ሀይሚዬና ያንን እንደገና ብዙ comment እየተሰጣት ያለው ፍቅር አለቀሰ የሚል ነው። እና እንደው የአንቺ ጠላቶች ያለቅሳሉ እንጂ አንቺ በፍቅር መቼም አታለቅሽምም ሊሆንም አይችልም። ምክንያቱም ብሩኬ እንደማውቀው prank እያረገሽ ነው የሚመስለኝ። ግን የብሩክ prank አደራረግ እንኳን አንቺ እኛ ራሱ ልባችን ቀጥ ነው ያደረገው ማለት ነው። ለምን እንደው ታውቂያለሽ፣ የሆነ አነጋገሩ በቃ የሆነ ግግም ያለው ሆነብን። ለስላሴ አይ ከአንቺ በፊት አይደለም ያገኘኋት እንደዚህ እንደዚህ ነው ምናምን ብሎ አንቺን ለማስረዳት አልጣረም። ግዴታ ሴት ጋር ስለተገናኘው ሰው ገደልኩኝ ማለት ነው አይባልም፣ ብሩኬ አይባልም። ስህተትን ስህተትን እንናገራለን፣ ስታጠፉ እንተቻለን፣ ደህና ስትሰሩ እንከፍ እናደርጋለን። አሁን አንተ ብሩኬ ያለውን ከሴት ጋር እንትን ስላልኩኝ እንትን ማለት አይደለም ምናምን ያልከውን አልተመቸኝም። ስለዚህ አንተ ደግሞ prank እንደምታደርጋት I know። Prank መደረግ ደግሞ እንደዚህ ኃይል ወይም ደግሞ የሆነ ቃላት ተጠቅመህ ምናምን አይደለም። የኔ ወንድም ቡራዬ፣ የኔ ሸበላ፣ ሀይሚ ደግሞ እንዳሰመ እና እንደዛ አስተካክሎ ብዬ አስተካክሎ በቃ እንደዛ። ምክንያቱም ቅመሟ እንዳትጎዳብን አዝናለች በጣም። አንተ እንደዛ በተናገርከው ነገር በጣም ብዙ ያዘነች ይመስለናል። ደግሞ እኛ ቅመሟ እንድታዝን እንድትተክዝ ለሰከንድ እንድታስብ አንፈልግም። ምክንያቱም ተንከባከባት። ምን ሆነ ነው አንተ ሀይሚን የመሰለ ሴት እኮ ናት እንዴ! ወለላ ቆንጆ ምን ውብ ብትል ውብ ናት እኮ የኔ ውድ የኔ ሳቂታ የኔ ዝምተኛ ማለት ነው። እንዴ አግኝታ ነው እንዴ ብሩኬ ደግሞ እንዴ እንኳን እሷን ይዘል እንኳን ሌላ ሰው ሴት ጋር እንዳታወራ እንኳን ልታወራ አይደለም አለፍ ብሎ ከሀይሚ ጋር ሆነ እንዳታይ ነው የምታደርግ ሴት እኮ ናት ሀይሚዬ። እንዴ ምን ሆናል? ከእሷ ምን አተ ከእኔ ምን አተ ነው የሚለው አይዘፍን የለትም እንዴ ሀይሚዬ ምን ሆነሻል አንቺስ የኔ ጠንበለል እንዳሰሚው እና ደግሞ prank እያደረገች ነው ብዬ ነው የማስበው። እና በዚህ ላይ ደግሞ ለማንም ለሰይጣን ለምን ክፍተት እንድሰጡ አንፈልግም። I know I know ብሩኬም ሀይሚዬም ያው የራሳችሁ የሆነ ሰው የሚወዳችሁ የምትሰሩት ነገር በጣም ሰው ይወዳችኋል። ነገር ግን እንደዚህ ሲሆን ደግሞ ያው ቤተሰብ family እንዳይጠላችሁ prank ኣችሁን ብታስተካክሉ ባይ ነኝ። ምክንያት አይ እንግዲህ ሀይሚ ትወቅ አትወቅ I don't know አላቅም። እዚህ ጋር ግን ብሩኬ ግን አውቆ prank እያደረጋት ይመስለኛል የሀይሚ ማለት ነው። እና እንደዛ ነው እላችኋለሁ ቤተሰብ። እና ቤተሰቦቼ ሌላ ምን ልላችሁ ነበረ? ሌላ ስራ ጀምሬያለሁ። እንደምታውቁት እኔ ላርጎ ምናምን ምናምን አሰለጥናለሁ አይደለ? በጣም ብዙ ቦታ እና ውድ ቤተሰቦቼ እንደነገርኳችሁ ላርጎ ትምህርቶች በየክፍለ ሀገሩ ማስተማር ቤተሰቦቻችሁ የምትፈልጉ ደውሉልኝ፣ ቁጥሬ ታች አለ። ቡታጅራ በጣም ብዙ ልጆች አሰልጥኛለሁ። ለምን የራስሽ አትከፍቺም ለራስሽ ብላችሁኛል። አብዛኞቻችሁ ጥያቄ ጠይቃችሁኛልና የሚገርማችሁ ከዚህ በፊት ያሰለጠንኩት የመጀመሪያ ቡታጅራ ወይም ደግሞ ጉባን መውጫ ላይ ያለ የሆነ ወንድሜና ሚስቱ ከአረብ ሀገር ነበረች እና አሁን በጣም ነው የሚሰራው። የራሱ አሁን ማሽን መግዛት ፈልጋለሁ ምናምን ብሎኝ በጣም ደስ አለኝና እንደዚህ በስራችሁ አሰልጠናችሁ ተምሮ ሰው ሲቀየር oh my God በጣም ነው ደስ የሚለው። እኔ ማሽኑን እንደዚሁ ጄሪካኑ ምኑ ምኑ መስራት ትንሽ ቦታ ይጠይቃችኋልና ቦታ ስላችሁ የሆነ ሙሉ ግቢ ተደራጅታችሁ ካላወቃችሁ ደግሞ ያው ነጋዴ አተርፋለሁም እከስራለሁ ብሎ ነው የሚጀምረው። እና ቤተሰቦቼ እንደዚህ አይነት ስራ እየሰራሁ ነው። እንዲሁም ደግሞ በርበሬ እያዘጋጀው ነው። በርበሬዎቼ ደግሞ ቀምሳችሁ ደግሞ እንደምታዙኝ I know አልጠራጠርም። እና ከዩቱብ በተጨማሪ ትርፍ ስራ፣ ያው ዩቱብ ያው enjoy ነው። በትርፍ ሰዓታችሁ አንድ ለ10 ደቂቃ፣ ልክ ይሄ 10 ደቂቃ የሚቀረጸው በዛ time ነው የምትቀርጹት። እና ደግሞ ስራ ደግሞ ግዴታ ደግሞ መስራት አለብን እኛ ዩቱበሮች፣ ምክንያቱም ነገ ላይዘጋ ላይዘጋ ይችላል። አንድ እህት አለች እና በጣም appreciate ታደርገኛለች። እንደዚህ ብትጀምሪ፣ እንደዚህ ብትሰሪ። እኔ ደግሞ እስከምገባበት ድረስ ነው ትንሽ እንትን እምለውና ከገባሁበት ምንም እንትን አይበግረኝም። እንደነገርኳችሁ አሁን ላርጎ ትምህርት ሳስተምር በጣም ብዙ ልጆች የተለወጡ አሉ። በእነሱ ለውጥ እኔ በጣም ደስ ይለኛል። እና ያው በቃ እኔ ተምሬ አስተማርኳቸው ነው ብላችሁ የሆነ proud ትሆናላችሁ። እውቀታችሁን share ማድረግ፣ እኔ እውቀቴን ከከፋፈልኩት ቢያንስ በ15,000 ብር የሰለጠንኩት የሌላ ሰው በ15,000 ብር አሰለጥናለሁ ማለት አይደለም። ቀንሼ አሰለጥናለሁ። ገባችሁ? So ማዘዝ የምትፈልጉ፣ ቤተሰቦቻችሁ ማስተማር የምትፈልጉ ልጆች እዘዙኝ። እንግዲህ ወራቤ ላይ አንድ እህት አዛኛለች። ወራቤ ያላችሁ ልጆች ደግሞ ተጨማሪ product ኡ ይዤ እንዳሰለጥንላችሁ የምትፈልጉ እህቶቼ ስልክ ቁጥሬ 0963 60 20 06 ነው። ደውሉልኝ፣ እናወራለን። እንዲሁም ደግሞ በርበሬ አሁን ላይ በጣም ጨምሯል። በርበሬና ላርጎ እንትን ነው ያስኩት። እንዲሁም ደግሞ ለውዝ ቅቤ በየቦታው ማድረስ ነው እና ያን በቃ በትንሿ ያው ሚዲያ ላይ መታወቅ ስላለበት ነው እንጂ ዝም ብሎ የሚሰራ ቢሆን መታወቅ አያስፈልገውም ነበረ። ግን ይሄ ደግሞ ያው ከሚዲያ ጋር የተያዘ ስለሆነ እዘዙኝ፣ አላችሁበት ድረስ እንትን እንላለን። በተለይ ትምህርቱ የላርጎ ትምህርቱ ነው እኔ በጣም እንትን more ያስኩት ማሰለጥነው ማለት ነው። ከነ ሙሉ እቃው በጣም አዋጭ ነው። ምክንያቱም ፍጆታ ስለሆነ በጣም ነው የሚያዋጣችሁ። በተለይ ስራ አጥተው ስራ የሌላቸው እናቶች፣ እህት ወንድም ካላችሁ እና እየሄድኩኝ አስተምራለሁ። ወይም online እስካሁን አልጀመርኩም፣ ግን እየሄድኩ ነው እኔ የማስተምረው በተግባር ስለሆነ። ለምን በተግባር ነው የሚገባቸው። በተግባር ካዩት ያንን እቃ ቦታ ያያሉ። እኔ ከኔ የሰለጠኑት እቃ የሚገዛበት ቦታ አሳያችኋለሁ። Discount ይደረግላችኋል። እና ደግሞ ያው ይሄ ነው እላችኋለሁ። እስኪ በዚህ አበረታቱኝ፣ እናያችኋለን። በማሽን እስካሁን አልሰራውም። በማሽን ደግሞ ያው አቅም ያለው ሰው፣ ማሽንም በእርግጥ ቀላል ነው። እስከ 200 ምናምን ሺህ ብር ነው ማሽኑ፣ ከነ ማሸጊያው እስከ 360 ሺህ ብር ይደርሳል። እና ይሄንን አለ። ቀጣይ እንግዲህ ሳሙና ማምረት እማራለሁ። እንዲሁም የእጅ ሳሙናዎች ምናምን ትምህርቶች እቀጥላለሁ። ሰው እውቀትን ያለን እውቀት የሌላ ሰው ማካፈል ንፉግነት አይደለም። እኔ በትልቁ ብማር እናንተ ደግሞ በትንሹ ከፍላችሁ መማር ትችላላችሁ። እንደነገርኳችሁ ቁጥር ያለ ደውሉልኝ። እወዳችኋለሁ። የቪዲዮ ግን like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንደነገርኳችሁ የሀይሚዬና የቡራ ፍቅር እንደዛ ያደረጋት prank ነው ብዬ ነው የማስበው። አይኑ ብዙ ሰው ስለሚወዳቸው ማለት በጣም በ comment የምትሳደቡ ብዙ ልጆች እያየው ነበረ። ቡራን አትስደቡት፣ prank ነው ያደረጋት ያለው። So ይሄ ነው። ወዳችኋለሁ። Like ማድረጋችሁ እንዳትረሱ። Like አድርጉ። Bye bye።